ኢየሱስ ይመጣል። ኢየሱስ ሲመጣ እንዴት ይጠበቅ? ኢየሱስን እያየን እንጠብቀው። ደጅ ደጁን እያየን እንጠብቀው። ለዚህ ነው መጽሐፍ ቅዱሳችን ከዚሁ ክፍል ጋር አያይዤ ነው የምናገረው። አንደኛ ጴጥሮስ 2:9 እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ። ይሄ እውር የሆነ ሰውዬ አይኖቹ ተዳሰው እንደተከፈቱለት እናንተ ከምን ከድቅድቅ ጨለማ ቀድሞ አናይም ነበር። ቀድሞ ብርሃን በሕይወታችን የለም ነበር። ቀድሞ በድቅድቅ ጨለማ እንወጣ እንገባ ነበር። ቀድሞ የሰይጣን ባሪያዎች ነበርን። አሁን ግን ብርሃን በራ፣ አይናችን ተከፈተ። የምን የልቦና አይኖቻችን። ኤፌሶን 1 ሲናገር እንደዛ ነው የሚለው። የልቦና አይኖቻችሁ ሲበሩ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ። አለቀ። ልብ ይበራል። የልብ አይን አለ። ከዛ ግን የልብ አይን ሲበራ የሚሆነው አንድ ነገር ነው። ምን? የተጠራችሁበት ምን እንደሆነ፣ ለምን እንደተጠራችሁ፣ የመጥራቱ ተስፋ ምን እንደሆነ። ለምንድን ነው ብርሃኔ የበራው ትላለህ? እግዚአብሔር አምላክ ጨለማዬን የገፈፈልኝ ለምንድን ነው ትላለህ? ከዛ ደስ የሚለኝ ቃል አለ። የእርሱን በጎነት፣ የእርሱ የሚላል። እስኪ የእርሱ በሉ። እግዚአብሔር አይኖቻችሁን ሲከፍት እርሱ የሚል አለ። ሁሌ እግዚአብሔር ከሰማይ ድምፅ ያሰማል። እርሱ የሚል ድምፅ አለው። ግዴላችሁም ጮክ በሉና አሜን በሉኝ። ከዚህ በላይ ይሰማ አሜን በሉኝ። ሌላ የለውም። የተመረጠ ትውልድ፣ የንጉሥ ካህን፣ ምርጥ ሕዝብ፣ ለርስቱ የተለየ። ይሄ ሁሉ በእኔና በእናንተ ሕይወት ውስጥ ሲገነባ እግዚአብሔር ምን ፈለገ? ከዛ ደስ ይለኛል ሲዘጋ ደግሞ ይሄ ሁሉ ሲሆን አለ ለክብሩ ምስጋና ይሆን ዘንድ ይህንን አደረገ ይላል። ሰማይ ሌላ ዓላማ የለውም። እህትና ወንድሞቼ ዛሬ ይሄንን ቃል የምትሰሙ ጨለማችሁ ከተገፈፈ፣ አያችሁ፣ ጨለማ በብርሃን ከተተካ፣ እውርነታችን ከበራ፣ የሚያስፈልገን አንድ ነገር ነው፣ ማየት። ማንን ማየት? ኢየሱስን ማየት። ዛሬ እይታ ይስተካከል። ምናልባት አይኖቻችንን ከኢየሱስ ላይ ነቅለን ከሆነ ዛሬ ዳግም መነካት ይሆናል። የተላኩት ለዚህ ነው። መንቃት ይሆንልናል። ኢየሱስ ክርስቶስ ጌታ ነው። አንድ ቅርፊት ከዓይናችን ላይ ይወድቃል። የጋረደን ይወድቃል። መጋረጃ ይነሳል። ግዴለህም አሜን በለኝ፣ ጮክ በልና። ኢየሱስን የጋረደ፣ ኢየሱስን የሸፈነ፣ ኢየሱስን የማያሳይ። አሁን ዛሬ focus ኣችንን ኢየሱስ ላይ እናደርጋለን። እና ኢየሱስ እንዴት ይጠበቅ? ኢየሱስ ኢየሱስ እያልን ይጠበቅ። ኢየሱስ ኢየሱስ ማለት መዝሙር አይደለም። መዝሙር በጣም ደስ የሚል ነገር ነው። እኔ እዘምራለሁ። Sorry፣ በጣም አሜን። ኢየሱስ ኢየሱስ ከሚል መዝሙር ያልፋል። ህይወታችን ኢየሱስ ኢየሱስ ማለት አለበት። አሜን። መስሪያ ቤት ስትገቡ ውይ መጣችብን ነው የምትባሉት ወይስ መጣችልን? ስንት ሰው ፈገግ ይልባችኋል መስሪያ ቤታችሁ? ስንት ሰው ይስቃል እናንተን ሲያይ? ስንት ሰው ይጽናናል ኢየሱስ ሲያይ፣ እናንተን ሲያይ? Focus ኣችሁ ኢየሱስ ጋር ከሆነ፣ ህይወታችሁ በኢየሱስ ክርስቶስ መነካት ከተጠቀለለ፣ ግዴላችሁም በዚህ ዘመን ትውልድ መካከል በረከቶች ናችሁ። ይህንን ለመመለስ ነው የመጣሁት። እና በቀደመው አማኞች ቅዱሳን መካከል የሚሰማ አንድ ድምፅ አለ። እሱን ተናግሬ ልለፍ። ኢየሱስ ይመጣል፣ ኢየሱስ ይመጣል ይሉ ስለነበረ ይህ የምድሩን ነገር አሳስተው ነው የሚይዙት። ማለት ጠበቅ አያረጉትም። በደንብ ስሙ፣ ክርር አያረጉትም። እና መስሪያ ቤት ሲገቡ በቃ እቺ ትለፋ ሲባሉ በጌታ በኢየሱስ ይላሉ። ለምን? ኢየሱስ ይመጣላ። Lose ማድረግ አይፈልጉም። አይከራከሩም፣ አይመቻመቹም።
ከሌባ ጋር አይስማሙም። እሷ ደግሞ ምን አናቃትም ሲባል አይተባበሩም። በጌታ በኢየሱስ ክርስቶስ እዛ ሂጂና ከሌላ ሰው ጋር አውሪ፣ ይሄ ሰፈር የኔ ሰፈር አይደለም ይላሉ። ለምን? ኢየሱስ ይመጣላ። እስኪ ኢየሱስ ይመጣል በሉ። ኢየሱስ ይመጣል ስትሉ የምትንቁት ይበዛል፣ የማትተባበሩት ይበዛል፣ የምትወስኑበት ይበዛል። እና ይባላሉ የድሮ እና ስልጣን ቢሰጥ ለጴንጤ ነበር። ይሄ ቁልፍ ቦታ ማለት ታማኝነትን የሚፈልግ ቦታ ሲሰጥ ለጴንጤ ነው የሚሰጠው። አልተሳሳትኩም ነው። አሁንስ ተገልብጧል ታሪክ። እግዚአብሔር ዘመናችንን ያድስ። እግዚአብሔር ታሪካችንን ያድስ። እግዚአብሔር ስማችንን ያድስ። ትኩረታችንን ከኢየሱስ ላይ ስላነሳን ብዙ ነገሮቻችን ተበላሽተዋል። እግዚአብሔር ለሕዝቤ ይሄንን በልልኝ ነው ያለኝ። እመጣለሁ። ታዲያ ስለምመጣ በዝግጅት ህይወት ይጠብቁኝ፣ አይናቸውን እኔ ላይ አድርገው ይጠብቁኝ ብሎኛል። ስንት ሰው ሰማኝ? ብሎኛል። እግዚአብሔር እንደዚህ በላቸው ብሎኛል። በዝግጅት ይጠብቁኝ፣ እኔ ላይ ብቻ ትኩረታቸውን አድርገው ይጠብቁኝ። ስለ ትኩረት ሳወራ ይህንን ቃል ሳልናገር አላልፍም። ናፈቀኝ። በቃ ማለት ክርስትና እውነት የሚሆንበት ህይወት ናፈቀኝ። ካጠገባችሁ ያለው ሰው ይናፍቃል በሉት። የእውነት ረሃብ አለ፣ ናፍቆት አለ። ዛሬ የአይን መነካት ይሆናል። ነግሬያችኋለሁ። አሁን ስትወጡ እንደመጣችሁ ትሆናችሁ አይደለም የምትወጡት። እና ይሄ እርስ በርሳችሁ ተጽናኑ የሚለው ቃል ባንቺና ባንተ ህይወት ተፈጽሞ ትወጣላችሁ። ለምታገኘው ኢየሱስ ይመጣል ትያለሽ። ለምታገኘው ኢየሱስ ይመጣል ትላል። Okay፣ ሁለተኛ እዛው ማየት ላይ ይህንን ቃል ልድገም። ሉቃስ 9:28 ስሙኝ። ዛሬ ኢየሱስ ክርስቶስ ጌታ ነው። ጨርሻለሁ፣ ላጠናቅቅ ነው። ከዛ እንጸልያለን። መንፈስ ቅዱስ ስምህን እባርካለሁ። አንተ በዚህ ህዝብ መካከል ነህ። ቃልህን በግልጥ እየተናገርክ ስላለ፣ ያብራራ ስላለ ስምህ ይባረክ። ሉቃስ 9፣ ሉቃስ 9 28 ጀምሮ አነበዋለሁ። በጣም ይገርመኛል ይህ ቃል። ትኩረታችን ወደ ኢየሱስ እንዲመለስ። አሜን። ሉቃስ 9 ከ28 እስከ 36 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ከዚህም ቃል በኋላ 8 ቀን ያክል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጨለጨ፣ ነጭ ሆነ። እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስ ከእርሱ ጋር የነበሩትን እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ አንድም ለሙሴ አንድም ለኤልያስ ሶስት ዳሶች እንስራ አለው። የሚለውንም አያውቅም ነበር። ይህንም ሲናገር ደመናው መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድምፁንም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ። እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩም ይላል። ጌታ ኢየሱስ የተባረከ ይሁን። አሜን። ጴጥሮስ፣ ዮሐንስ ኑ ወደ ተራራ እንውጣ እንጸልይ ብሎ ይዟቸው ወጣ እና ከኢየሱስ ጋር የቆዩ ሰዎች ናቸው እነዚህ። ማለት ያውቁታል፣ አብረውት አሉ። በደንብ ስሙኝ። ይዟቸው ወጣ። ድንገት ግን ከዚህ በፊት ያልለመዱት አይነት ነገር ሆነ። እንግዳ ነገር ሆነ። የሚያውቁት እንደማያውቁት ሆኖ ተቀየረ። አብረውት የሰነበቱት ኢየሱስ በብርሃን መከበብ ጀመረ። ኢየሱስ ጌታ ነው። ደከማችሁ? ብርሃን መጣ። ኤልያስና ሙሴ በጎን በጎኑ ቆሙ፣ ታጀበ። በጣም አይሁዶች ናቸው እነ ጴጥሮስ እነ ዮሐንስ፣ በጣም ሕግ የሚያውቁ ናቸው፣ ስርዓቱን የሚያውቁ ናቸው። እና በጣም የሚያከብሯቸው የብሉይ ዘመን አገልጋዮች አንቱ የተባሉ ስመ ጥር የሆኑ በአይሁዳውያን ዘንድ የሚከበሩ እነ man of God፣ አሜን ነው ወይ? መጥተው ግራና ቀኙ ላይ ቆሙ። ጴጥሮስ ፈዘዘ፣ አላመነም። ሙሴ ታየ፣ አላመነም። ያዕቆብ ታየ፣ አላመነም። እሱ ብቻ አይደለም፣ ብርሃን ከሰማይ ዙሪያውን ከቦታል፣ አላመነም። Wow አለ። ከኢየሱስ ጋር ሌሎች ነገሮች ቆሙ። ትሰሙኛላችሁ ወይ? አፉን ከፈተ ጴጥሮስ። Surprise ሆነ። የምናውቀው ኢየሱስ እንደ ጓደኛ እያወሩ እኮ ነው የመጡት። ይሰማችኋል? ኑ እንውጣ ጴጥሮስ፣ ዮሐንስ ብሎ ሲጠራቸው as a friend እንደ ወዳጅ እያወሩ ግን እዛ ተራራ ላይ እንግዳ ነገር ሆነ። በደንብ ስሙኝ፣ ይችን ተናግሬ ነው የምጨርሰው። እንግዲህ ኤልያስ ምንን ይወክላል? ነቢያትን ይወክላል። ሙሴ ምንን ይወክላል? ሕግን ይወክላል። እግዚአብሔር ዓላማው በቀደመው ዘመን ላይ በሕግና በነቢያት የተመሰከረለትን ኢየሱስን ማክበር ነው። እስኪ አሜን በሉ። በነቢያቱም በሕጉም የሚመሰከርለትን ኢየሱስን ቀድመው ስለ ኢየሱስ የተናገሩ፣ ስለ ኢየሱስ የመሰከሩ፣ ስለ ኢየሱስ የተነበዩ በእነሱ ሲያጅበው ሊያጸና እንጂ ሌላ አልነበረም የሰማይ ዓላማ። ግን ጴጥሮስ እንደዚህ አለ፣ ጌታ ሆይ አለ፣ ብድግ አለ። ከመጣው ነገር ከመጣው ግርማ የተነሳ ጌታ ሆይ በዚህ ስፍራ እንቆይ፣ ከዚህ ቦታ መሄድ አይጠበቅብንም። ይሄ ስፍራ በጣም ደስ ይላል፣ መገኘቱ presence ኡ አለ። ምን አይነት ክብር ነው አለ። ይታያችኋል የሆነው ነገር። እሱ ብቻ አይደለም፣ ደግሞ አለ አንድ ጎጆ ላንተ፣ አንድ ጎጆ ለኤልያስ፣ አንድ ጎጆ ለሙሴ እንስራና በዚሁ በቃ በልሳን እየተናገርን ዣራዲያ ካቶፓያ ታካ እየተባባልን በዚህ ክብር ውስጥ እንቆይ።
ሰማይ አይቀበለውም። ሶስት ቤት አትሰራም። ምንም በኢየሱስ ጎን ቢቆሙ፣ ምንም ሰማይ በኢየሱስ ጎን ቢገልጣቸው ከኢየሱስ እኩል ቤት አይሰራም። ይሄንንም ተናግሮ ሳይጨርስ አለ መጽሐፍ ቅዱስ፣ ሰማይ የማይስማማበት አንድ ነገር አለ። እሱ ምን እንደሆነ ታውቃላችሁ? ከኢየሱስ ጋር ማንንም አይቆምም። Focus ኡ ኢየሱስ ነው። ትኩረቱ ኢየሱስ ነው። ዓላማው ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ በኢየሱስ ክርስቶስ ስም ኢየሱስን ብቻ ማየት ይሆንልን። አዎ፣ እንዴት ሶስት ቤት ይሰራል? ሊሰራለት የተገባው አንድ እያለ። ይህንንም ንግግር ተናግሮ ሳይጨርስ ደመና መጥቶ ሸፈናቸዋል። ኢየሱስ ክርስቶስ ጌታ ነው። ተደምሞ ሳይጨርስ፣ ቤት ሰርቶ ሳይጨርስ፣ ልክ ይህንን ንግግር ሲናገር ደመና መጣና ኤልያስንም ከለለው፣ ሙሴንም ከለለው። አንድ ቀረ። እስኪ አንድ ቀረ በሉ። የቀረውን እንድታከብሩለት ነው ሰማይ የሚፈልገው። የቀረውን ብቻ እንድታዩ ነው ሰማይ የሚፈልገው። ዛሬ focus ኣችን በምን ተዛብቶ ይሆን? እይታችን በምን ተወስዶ ይሆን? ትኩረታችንን የሰረቁ ነገሮች ምን ይሆኑ? ሰማይ አንድ እንዲታይለት የሚፈልገው ነገር አለው። ኢየሱስ ይባላል። ጋረደ። መጋረድ ብቻ እንዳይመስላችሁ። እግዚአብሔር ከሰማይ ድምፅ ላከ። ምን የሚል ድምፅ እንደላከ ታውቃላችሁ? የምወደው ልጄ እሱ ነው። እነ ኤልያስ በታዩበት፣ አዎ ጴጥሮስ እኩልማ አትሰራም ቤት ያላችሁ እኩል ደባል አድርጋችሁ ያስቀመጣችሁት ልምምድ ካላችሁ፣ ከኢየሱስ የበለጠባችሁ ነገር ካለ ዛሬ ትኩረታችሁን መልሱ፣ ወደ ኢየሱስ መልሱ። ሰማይ የፈለገው ኢየሱስን ብቻ እንድታዩ ነው። ኢየሱስን ያየ ቅድም እንዳልኳችሁ ነው፣ እንደነገርኳችሁ ነው። ጋረደው። ሶስት ቤት አትሰራም። እሱን ብቻ ስሙት። እሱ ነው የምወደው ልጄ። እሱ ነው መታየት ያለበት። እሱ ነው መግነን ያለበት። እሱ ነው መክበር ያለበት። እዩልኛ ኢየሱስን። ዛሬ ምሽት በዚህ ያላችሁ ወንድ ሴት ልጆች፣ የእግዚአብሔር ቤተሰቦች እዩልኛ ኢየሱስን። እየተናገርኩ ያለሁት ኢየሱስን ብቻ እንድታዩ ነው። ትኩረታችሁን ኢየሱስ ላይ ብቻ እንድታደርጉ ነው። አይኖቻችሁን ከኢየሱስ ላይ እንዳትነቅሉ ነው። አውቃለሁ አይንን የሚያስነቅል ብዙ ነገር አለ። ትኩረትን የሚያስት ብዙ ነገር አለ። በሱ መካከል ግን ኢየሱስን አትሳቱት። ሳትፈልጉ ቤት ያሰራችሁ ነገር፣ ጎጆ ያስቀለሳችሁ ነገር ዛሬ በጌታ በኢየሱስ ክርስቶስ ስም ይወሰድ። በጌታ በኢየሱስ ክርስቶስ ስም ይከለል። በጌታ በኢየሱስ ክርስቶስ ስም ይሸፈን። ሰማይ መጋረጃ አረገ ኢየሱስን ሲያስቀር። ከዛስ በኋላ ቃሉ ምን እንዳለ ታውቃላችሁ? ከዛ በኋላ ከኢየሱስ በቀር ማንም አልቀረም አሉ። Wow wow! ከማ በቀር? ከኢየሱስ በቀር እዛ ጋር ማንም አልቀረም። Wow የተባለላቸውን ወሰዳቸው ሰማይ፣ ሸፈናቸው ሰማይ፣ ጋረዳቸው ሰማይ። አንድ ቀረ፣ በዘመናት መካከል ሊመለክ የሚገባው፣ በዘመናት መካከል ሊወደድ የሚገባው፣ በዘመናት መካከል ስግደት የሚገባው፣ በዘመናት መካከል ትኩረት የሚገባው፣ በዘመናት መካከል ልብ የሚሰጠው፣ ሐሳብ የሚሰጠው፣ ትኩረት የሚሰጠው እሱ ብቻ ቀረ። ኢየሱስን እዩ።
ኢየሱስ ይመጣል። ኢየሱስን እያሰብን፣ ኢየሱስን እያሰላሰልን፣ ኢየሱስን እየተጣራን፣ ኢየሱስ ላይ አፍጥጠን፣ ኢየሱስ ላይ ትኩረታችንን አድርገን ራሱን እንጠብቀው። አሜን። ሐሳባችንን ሰረቅ ሊያደርግ የሚፈልግ ነገር ሲመጣ አላለኝም በሉ። አላለኝም፣ እሱ ላይ ቆይ አላለኝም። ቃሉ ያለኝ እዚህ ላይ ነው። ምናልባት የቆምክበት ቦታ comfortable ላይሆን ይችላል። ብዙዎች ባንተ በኩል አልፈው ተሳክቶላቸው ሊሆን ይችላል። ከብረው ሊሆን ይችላል። ጊዜያዊ ነገር ከቧቸው ሊሆን ይችላል። አንተ ግን አላለኝም በል። ትኩረትህን ከኢየሱስ ላይ ነቅለህ ክብሩ ይቅር። አሜን በለኛ። ስሙ ይቅር፣ ገንዘቡ ይቅር፣ ብቻ ትኩረታችን ኢየሱስ ይሁን። በዚህ ምልከታ ኢየሱስን እንድንጠብቀው ሰማይ ይፈልጋል። ይሄንን በላቸው አለኝ ጌታ። ሳንዲፊከን ላይ ይሄ ጩኸት ይጮህ በኢየሱስ ስም። ዛሬ ይሄንን የሰማችሁ ቅዱሳን ዘር ናችሁ። የምን ዘር? የሳንድቪከን። ወጥታችሁ የምተነፍሱትን ነው ያወራሁት። ወጥታችሁ የምታጋቡትን ነው ያወራሁት። ወጥታችሁ የምታካፍሉትን ነው ያወራሁት። ልባችሁ ይላል፣ ይሄንማ ለአንድ ሰው እነግራለሁ ይላል ልባችሁ። ወጥቼማ ኢየሱስ ይመጣል እላለሁ ይላል ልባችሁ። ለልጄማ ዛሬ ቁጭ አድርጌ ስለ ኢየሱስ መምጣት እነግራታለሁ ይላል ልባችሁ። ንገሯቸው ለልጆቻችሁ ኢየሱስ እንደሚመጣ። ኢየሱስ የሚባል አምላክ አለ። ከዚህ በፊት መጥቶ የነበረ፣ አሁን ደግሞ ተመልሼ እመጣለሁ ብሎ ተስፋ የሰጠ፣ እንደገባው እንደ ተስፋ ቃሉ ደግሞ ተመልሶ የሚመጣ ኢየሱስ የሚባል አለ ብላችሁ ንገሯቸው። ሕፃናት ንገሯት። ወጣት ነው ንገሩት። አይሰማችሁም ንገሩት። ግዴላችሁም አሜን በሉኝ። እግዚአብሔር ቤተ ክርስቲያንን እንደዚህ ሊያረጋት ወደደ፣ እንዲያነቃን ወደደ። ምንም ጊዜ አልቀረንም። ጦርነቱ እየተፋፋመ ነው። እርኩሰቱ እየተፋፋመ ነው። እንደውም ስዊድን በደንብ የሚታይበት ግልጽ፣ አንዳንድ አይናችሁን ከልላችሁ የምታልፏቸው ብዙ አመጾች አሉ። ጊዜው እየቀረበ ነው። በግልጥ ገሃድ እየወጣ ነው አመፁ፣ እርኩሰቱ። ስለዚህ ጊዜው ደርሷል። ስለዚህ ከፊት ይልቅ እኔና እናንተ ምንድን ነው ማለት ያለብን? ኢየሱስ ይመጣል። በትውልዱ መካከል ምንድን ነው ማለት ያለ? ኢየሱስ ይመጣል። ግን ኢየሱስ ይመጣል ከሚለው ቃል ጋር ታጅቦ ምን እናድርግ? ኢየሱስን ራሱን እንየው። ትኩረት ኢየሱስ ላይ እናድርግ። ወሬያችን ኢየሱስ ይሁን። ጨዋታችን ኢየሱስ ይሁን። ስብከታችን ኢየሱስ ይሁን። መዝሙራችን ኢየሱስ ይሁን። ንግግራችን ኢየሱስ ይሁን። አንድ ሰው 15 ዓመት አንድ መስሪያ ቤት ውስጥ ሰርቷል። 15 ዓመት ሙሉ ሲኖር ስለ ኢየሱስ አብሮት ለሚሰራው ሰው አልነገረው። በጣም ያሳዝናል። በጣም ያሳዝናል። 15 ዓመት፣ 20ም ዓመት የሰራ አለ። 20 ዓመት ሰርቶ ከአጠገቡ የሚሰራ ሰው አለ። አላመነም፣ አልዳነም። ግን አንድ ቀን ጊዜ ሰጥቶ ስለ ኢየሱስ ሰምተሃል የማይል። ነጋችን ተቀየረ። አሜን በሉ፣ ጮክ በሉና ነጋችን ተቀየረ። ሰዎች ስለ ኢየሱስ ሰሙ። በቃ ይሄንን በልና ልጆቼ ይንቁ አለኝ እግዚአብሔር መንፈስ። የአይን መከፈት ይሁን አለኝ መንፈስ ቅዱስ። የሚገርማችሁ በጣም ብዙ ስብከቶች አሉኝ ምሰብካቸው፣ እውነት አሉ። በጣም ቆንጆ ቆንጆ ስብከቶች አሉ። ግን የጊዜው መልእክት እንዴት ያሳርፋል እናንተ! ወቅታዊ መልእክት እንዴት ያሳርፋል እናንተ! እኔ ተይዤበታለሁ። አሁን አይደለም ቆየው ከተያዝኩ በዚህ መንፈስ ኢየሱስ ይመጣል። ልረሳው አልፈልግም። ኃጢአት ሊይዘኝ ሲመጣ ማስታወስ የምፈልገው የኢየሱስን መምጣት ነው። ይህንን አርግ ያንን አርግ ሲለኝ ኢየሱስ ይመጣል የሚለውን concept መያዝ እፈልጋለሁ።
ልክ እሱን ሳስብ ለካ ኢየሱስ ይመጣል። የኢየሱስን መምጣት ሳስብ ማድረግ አልችልም። ኃይል አለው እናንተ፣ ኃይል ይሰጣል የኢየሱስ መምጣት፣ አቅም ይሰጣል የኢየሱስ መምጣት፣ ጉልበት ይሰጣል የኢየሱስ መምጣት። ህይወት ላይ አውጅ ዛሬ። ኢየሱስ ይመጣል። እስኪ አንድ ሰው ኢየሱስ ይመጣል ይበል። ድምፃችሁ ይሰማ። ኢየሱስ ይመጣል በሉ እስኪ። የሚሰማ ሁሉ እንዲህ በል፣ ኢየሱስ ይመጣል። ደስ አለኝ፣ በቃ ተነፈስኩ። ለአንድ ሰው ይሄን መልእክት ተናገርኩ፣ ደስ አለኝ። አንድ ሰው ሰማኝ፣ ደስ አለኝ። በሳንድቪከን ከተማ ያለች ቤተ ክርስቲያን እንደ ቀድሞ አትሆንም፣ ትለወሳለች በዚህ መንፈስ። እናንተ ትውልድ የሚድነው በዚህ መንፈስ ነው፣ በሌላ አታድኑትም። ስለ ኢየሱስ ስትነግሩት ትውልድ ይድናል። ስለ ኢየሱስ ስትነግሩት ትውልድ ይፈወሳል። ስለ ኢየሱስ ስትነግሩት ትውልድ ይነቃል። ስለ ኢየሱስ ስትነግሩት ትውልድ ይቀየራል። ሌላ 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 ለትውልዱ መፍትሄ መድኃኒት ሊሆን የሚችል ነገር የለም። ይችን ብዬ ልጨርስ። ማራናታ። ሌላው ኢየሱስ ላይ እንተከል። ሁለተኛ እኒህ ነው አይደል? ኢየሱስን እኒህ። ሁለተኛ ኢየሱስ ላይ እንተከል። አላብራራም ጊዜ ስለሌለ መጸለይ ስላለብን ኢየሱስ ላይ እንተከል። የተተከለ የቆመ ነው። አሜን። የተተከለ የሚያፈራ ነው። የተተከለ ለምለማማ ነው። ኢየሱስ ላይ ተተከል በሉት ባጭሩ። በያት ኢየሱስ ላይ ተተከይ በያት ካጠገብሽ ላለችው። ኤርምያስ 17:7 በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። እርሱም በውሃ ዳር እንደተተከለ ፍሬውን በየጊዜው እንደሚሰጥ ዛፍ ነው። ንፋስ ፀሐይ በመጣ ጊዜ አይሰጋም። ለምን? ተተክሏል። ተተክሏል። በሁኔታ ላይ አይደለም ይሄ ሰው ያለው፣ ተተክሏል። ቦታ ይዟል። እናችን ብዬ ልጨርስ። የትልቁ የአገልጋይ ኃጢአት ይባላል። ይህን ብዬ ጨርሳለሁ ብሎ አለመጨረሱ ነው። ጌታ ኢየሱስ ይባረክ። አለመተከል ደስ ይላል። By the way በደንብ ስሙኝ። ይችን አለመተከል በጣም ደስ ይላል። ልጓም የለውማ። ብዙ ስፍራ ነው የሚወስዳችሁ። እዛም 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 ደስ ሲል አንቆ የሚይዝ ነገር የለም። እንደፈለክ ትኖራል። የተተከለ ግን አንድ ቦታ ነው። እዛው ይበላል። አያችሁ? እና ሁሌ የሚያየው environment አንድ አይነት ነው። የተተከለ ማለት ደባሪ ነው situation ኑ እና የሆነ በቃ ሽገክ ይላቸዋል። ግን ተተከሉ። እሱ ነው የሚያፈራው። አያችሁ፣ እሱ ነው የቆመው። የሚንቀሳቀሰው የተነቀለው የተኛ ነው። ኢየሱስ ላይ ተተከሉ። ስንጠብቅ ኢየሱስን እሱ ላይ ጸንተን ቆመን እንጠብቀው። ማለት በመጠበቂያ ላይ ቆማለሁ አለ። በመጠበቂያችን ላይ ቆመን እንጠብቅ። አሜን። አንድ አይነት ነገር ነው የምትሰማው። አንድ አይነት ነገር እየሰማ ጠብቅ። ኢየሱስ ይመጣል። ኢየሱስ ይመጣል። ሰዎች ምን እንደዚህ ያደርግሻል ይሉሻል እያሉሽ ጠብቂ። ኖህም እንደዛ ነበርና ያደረገው። በማይጠበቅ ቦታ ላይ ቆሞ መርከብን ይቀጠቅጣል። ምን ለሚለው ድምፅ? ይመጣል የሚል ድምፅ ሰምቷል። ምን? የጥፋት ውሃ ይመጣል ይመጣል የሚል ድምፅ ካለ መዘጋጀት ነው ያለብህ። በቃ መጽናት መቆም ነው ያለብህ። ሰዎች ይሳለቁበታል፣ ይስቁበታል። ይሄ ፋራ ነው እንዴ? መርካቶ መሃል መርከብ ይሰራል እንዴ? መርካቶ አሁን እንዴት መርከብ የታለ ውሃው? የታለ ባህሩ? ውሃ በሌለበት እንዴት ነው መርከብ የሚቀጠቅጠው? ያስቃል።
ግን እሱ የሰማው ድምፅ የሚመጣ ነገር አለ ስለተባለ መርካቶ መሃል ላይ፣ የንግድ ማዕከል ላይ፣ ሰዎች እየሰሩ የሚያተርፉበት ቦታ ላይ፣ የሚነግዱበት ስፍራ ላይ መርከብ ይሰራል። ግድ የለህም። ውሃ ያችን መርከብ ለማንሳት ውሃ መምጣት አያስፈልገውም። ከጎን መታየት የሚገባው ውሃ አያስፈልግም። ሰዎች የታያቸው የውሃው አለመኖር ነው። ውሃው ግን ከላይ ነው የመጣው። እሱ ግን ቦታው ላይ ነው፣ ሳይነቃነቅ መርከቧን ገፍቶ ወደ ውሃ ወዳለበት ቦታ ሳያስጠጋ፣ ሰዎች ፋራ እያሉት ጭንቅላት የለውም እንዴ? መሀይም ነው እንዴ? አልተማረም እንዴ? ሀገር ሁሉ መጥቆ እዚህ በደረሰበት ጊዜ እዚሁ ትላንትናም ስንመጣ እዚሁ አንድ አይነት አስተሳሰብ፣ ኢየሱስ ይመጣል። ዓለም ስንት ምርምር ላይ ደርሳ ስንት ነገር ነክታለች። አሁንም ኢየሱስ ይመጣል እዚሁ። ይህ ምን አይነት እውቀት ነው? እዚሁ፣ አዎ እዚሁ ኢየሱስ ይመጣል። ሉቃስ ወንጌል የሚነግረን እሱን ነው። 28 ላይ ያ የጥፋት ውሃ መጥቶ እንደወሰዳቸው በዚያም ጊዜ እንዲህ ይሆናል አለ። እንዳላወቁ፣ ውሃው እስከሚመጣ ጊዜ እንዳላወቁ፣ እንደሚጋቡ፣ እንደሚበሉ፣ እንደሚጠጡ አላወቁም። ግን ድንገት የጥፋት ውሃ ሲመጣ መቋቋም የማይችሉት ሐዘን፣ ቆሞ የሰራው ገባበት መርከብ ውስጥ ተረፈበት፣ ተረፍ ዳነበት። አው ቁም፣ ግድ የለም ተተከል ኢየሱስ ላይ። አሜን ነው ወይ? ሰዎች እንዲያና እንዲህ እያሉ ኢየሱስ ይመጣል በል እስኪ በለኝ። አሁን ግድ የለም በለኝ፣ ኢየሱስ ይመጣል በል እስኪ። እስቲ ኢየሱስ ይመጣል በይ። ኢየሱስ ይመጣል። እና በዚህ መንፈስ ይጠበቃል ኢየሱስ። እና ሁለት ቁም ነገር ተናግሬያለሁ። ትኩረት ኢየሱስ ላይ አድርጋችሁ ኢየሱስን ጠብቁ። ኢየሱስ ላይ ተተክላችሁ ኢየሱስን ጠብቁ። በእግሮቻችን እንቁምና እንጸልይ።